Hello hello፣ ውድ የአንቲ ቤተሰቦች ሰላም ናችሁ? እንዴት ናችሁ? ዛሬም እንደተለመደው በሌላ ርዕስ በሌላ ቪዲዮ ተገኝቻለሁ። በዚህ ቻናል እንግዲህ እንደምታውቁት የ accounting ትምህርትና የኢትዮጵያ tax system ምን ይመስላል የሚለውን ነገር እኔ ያወቅኩት ለእናንተ share ማድረግበት ነው። ለዚህ ቻናል አዲስ የሆናችሁና ዛሬ የመጣችሁ ሰዎች ካላችሁ ከታች የምትታየውን ቀይ ምልክት subscribe የምትለዋን እንደዚሁም ደግሞ notification ኗን በመንካት ሁሌ የሚሰሩ ቪዲዮ ቶሎ ቶሎ እንዲደርሳችሁ ማድረግ ትችላላችሁ ማለት ነው። እንግዲህ በባለፈው የተለያዩ ጥያቄዎችን ስጠይቅ ነበር። ለነዚህ ጥያቄዎች መልሶችን ነው ዛሬ እስከነ ማብራሪያ ማቅረብላችሁ ማለት ነው። ጥያቄ ቁጥር 14 ደግሞ ምንድን ነው የሚለው? ልክ እንደዚሁ የውሎ አበል ላይ ነው። የውሎ አበልም አሁንም ልክ እንደ ቅድሙ ምን ላይ ነው ያለው? ከገቢ ግብር ነጻ የተደረጉ ገቢዎች አፈጻጸም መመሪያ ቁጥር 1 2011 ላይ የትራንስፖርት አበልና የመጓጓዣ ወጪ ላይ አንቀጽ 3 ንዑስ አንቀጽ ሐመሩ ሐ ላይ ነው ያለው። ምንድን ነው የሚለው? ጥያቄው የነበረው የውሎ አበል ማለት አንድ ተቀጣሪ የተቀጠረበትን ስራ ለማከናወን መደበኛ የስራ ቦታውን ከሚገኝበት ከተማ ውጭ፣ ይሄ መደበኛ ለምሳሌ መደበኛ የስራ ቦታው አዲስ አበባ ነው እንበል። ስለዚህ ከሚሰራበት ከአዲስ አበባ ማለት ነው ምን ያህል ኪሎ ሜትር በላይ ርቆ በሚሄድበት ጊዜ ነው ለመኝታ፣ ለምግብና ለመጠጥ እና ተዛማጅ ወጪዎች የሚከፈለው አበል አበል ነው ሊባል የሚችለው፣ ወይ ደግሞ የውሎ አበል ነው ሊባል የሚችለው ምን ያህል ኪሎ ሜትር በሚሆንበት ጊዜ የሚል ነበር። ትክክለኛው መልስ እንግዲህ የትራንስፖርት አበልና መጓጓዣ ወጪ አንቀጽ 3 ንዑስ አንቀጽ ሐመሩ ሐ ላይ ትርጓሜ ላይ ነው ያለው። እሱ ላይ ሂዳችሁ ብታዩ መልሱ ምንድን ነው? B ነው። 25 የሚለው ማለት 25 ኪሎ ሜትር አንድ ሰው የተጓዘ እንደሆነ ለሱ ለሚከፈለው ለምግብ፣ ለመጠጥና ለተዛማጅ ወጪዎች የሚከፈለው የውሎ አበል የሚባልበት ሁኔታ አለ ማለት ነው። አብዛኞቻችሁ መልሶች መለሳችኋታል ይህችን ጥያቄ ማለት ነው። እንግዲህ like እያደረጋችሁ ጥያቄ ያላችሁ comment ላይ ያስቀምጡልኝ። ወደሚቀጥለው ጥያቄ ደግሞ ስንሄድ ጥያቄ ቁጥር 15 ምንድን ነው? የውሎ አበል አሁን ቅድም እንግዲህ እስከ 25 ኪሎ ሜትር ሲጓዝ ምንድን ነው ብለናል? የውሎ አበል ይከፈላል ብለናል። ስለዚህ ይህ የውሎ አበል ሲከፈለው ከገቢ ግብር ነፃ የሚደረገው ምን ያህሉ ነው የሚለውን አሁን እዛው ላይ ነው የምታገኙት። ይሄ አንቀጽ 6 ንዑስ አንቀጽ 1 ላይ በግልጽ የተቀመጠ ሁኔታ አለ ማለት ነው። ምንድን ነው የሚለው? የደሞዙን 4% ወይ ደግሞ 500 ብር ከሁለቱ ትልቁን በመውሰድ ነፃ የሚደረግበት ሁኔታ ብሎ ያስቀምጣል። የደሞዙን 4% ወይ ደግሞ 500 ብር እስከዛ ድረስ ያለው ምንድነው ከሁለቱ አንዱ ትልቁ ይወሰድና የሁለቱ ትልቁ ድረስ ነፃ ነው የሚሆነው የውሎ አበል ማለት ነው። እዚህ ጋር እንግዲህ አሁን አቤል 6000 ብር ነው ደሞዙ ሲሰጠን፣ ሳሮን 15,000 ነው፣ ሳራ 20,000 ብር ነው እዚህ ጋር ደሞዛቸው። ለአቤል የተከፈለው የውሎ አበል 400፣ ለሳሮን 900 ብር፣ ለሳራ 1000 ብር ነው። ስለዚህ የውሎ አበል እንዴት ነው የሚሰራው የሚለው ቀጥታ ወደ ምሳሌ ሳስገባና ስሰራላችሁ እዚህ ጋር ምንድነው ማለት ነው። አሁን እዚህ ጋር አቤል given የተሰጠን ስንት ነው ደሞዙ? እዚህ ጋር 6000 ብር ተሰጥቶናል። ያው 6000 ብር ማለት ነው። የውሎ አበል ወይም per diem ደግሞ ስንት ብር ነው? 400 ብር ነው የተሰጠን ከዚህ ከጥያቄው ማለት ነው። ስለዚህ አሁን ምንድነው መመሪያ የሚለው? ቅድም እንደነገርኳችሁ የደሞዙን 4% ወይ ደግሞ 500 ብር ከሁለቱ አንዱ ትልቅ የሆነውን በመውሰድ ነፃ ይደረጋል ይላል። አሁን እዚህ ጋር የተሰጠን per diem ይሄን taxable ምን ያህል የሚለውን ለማወቅ ነው እዚህ ጋር የሰራን ያለ ነው። አሁን የደሞዙን 4% ስናወጣ 240 ብር መጣ። ስለዚህ ይሄ 240 ብር ከ500 ብር ምን ያደርጋል? ከ500 ብር 500 ብር ይበልጣል ማለት ነው። ከ500 ብር ያንሳል። ስለዚህ ትልቁ የትኛውን 500 ብር ነው። ከሁለቱ አንዱን ነው የምትወስዱት የሚለው መመሪያው ማለት ነው። የ4%ቱን ወይ ደግሞ 500 ብሩ ማለት ነው። ደሞዙ 4% 240 ብር ነው፣ ትንሽ ናት። 500 ብር ከሁለቱ አንዱ ስለሚል 500 ብር እንወስዳለን። ስለዚህ ይህ ሰውዬ የተከፈለው ያለው አቶ አቤል 400 ብር ስለሆነ per diem፣ ስለዚህ ከ500 ብር ያነሰ ስለሆነ ምንድነው ሙሉ ሙሉ 400 ብሩ ከምንድነው ከ tax ነፃ ነው ማለት totally 400 ብር is free from tax ማለት ነው። ስለዚህ ነፃ ይሆናል። Per diem 400 ብር ሲከፍሉ ደሞዙ በ6000 ብር ሲሆን የአቤል ነፃ ይሆናል። እስኪ የሳሮን ደግሞ አሁን እዚህ ጋር የተሰጠን የሳሮን monthly salary 15,000 ብር ነው። Per diem ሟ ደግሞ ስንት ነው? 900 ብር ነው የተሰጠን እዚህ ጋር ማለት ነው። ስለዚህ ሁለቱን የደሞዟን 15,000 በ4% ስናባዛ ስንት ይሰጠናል? 600 ብር ይሰጠናል። ልክ ይሄን 600 ከ500 ብር ከተቀመጠው check ስናደርግ የትኛው የሚበልጠው? 600 ብር ነው የሚበልጠው። ስለዚህ 600 ብር ስለሚበልጥ መመሪያው የሚለው የደሞዙ 4% እና የ500 ብር ሁለቱን compare አድርጋችሁ ትልቁን ነው የምትወስዱ ስለሚል ይሄ ደግሞ ትልቁ ደግሞ ስንት ነው? እዚህ ጋር 600 ብር ስለሆነ 600 ብሩ እስከ 600 ድረስ ምንድነው ነፃ ይሆናል ማለት ነው። ስለዚህ taxable ኡ ስንት ነው ማለት ነው? 600 ብሩ free ከሆነ taxable ኡ ሊሆን የሚችለው 900 per diem የሚከፈለው ከሆነ አጠቃላይ የተከፈለው የውሎ አበል ወይ ደግሞ per diem 900 ብር ከሆነ 900 ሲቀነስ 600 300 ብሩ ነፃ ይሆናል። 600 ብሩ 300 ብሩ taxable ይሆናል። 600 ብሩ ደግሞ taxable free ይሆናል ማለት ነው። እስቲ የሳራን ደግሞ ሳራ አሁን እዚህ ጋር ደሞዟ 20,000 ብር ነው።
ነገር ግን የውሎ አበል ወይም per diem የተከፈላት 1000 ብር ነው። የ20 ሺህን 20% ስናወጣ ስንት ነው? 800 ብር አለ። ስለዚህ የ800 ብር ከምን ጋር ነው compare የምናደርገው? ከ500 ብር compare ስናደርግ፣ ስለዚህ ማለት ነው 800 ብሩ ከስንት ይበልጣል? ከ500 ብር ስለሚበልጥ 800 እስከ 800 ድረስ ምንድነው ማለት ነው free ይሆናል ማለት ነው። ስለዚህ አጠቃላይ 800 ብሩ from tax free እናደርግና taxable amount ስንት ይሆናል ማለት ነው? አጠቃላይ የተከፈላት ያለው ሳራ 1000 ብር ስለሆነ per diem ከ1000 ብሩ 800 ብር ነፃውን ስንቀንስ በ200 ብሩ taxable ይሆናል ማለት ነው። ስለዚህ በዚህ መልኩ ምንሰራ ከሆነ ትክክለኛው መልስ ምንድነው የሚሆነው ማለት ስለዚህ ትክክለኛው መልስ ምንድነው ማለት ነው? D ነው የሚሆነው ማለት ነው። የአቤል 400 ብር ነፃ ነው፣ ሙሉ ሙሉ 400 ብር። የሳራ ደግሞ እዚህ ጋር እንዳገኘው 600 ብሩ ነፃ ነው። የሳራ ደግሞ እዚህ ጋር ስንት ነው የሚሆነው? 200 ብሩ ሳይሆን ስንት ነው? ትክክለኛው መልስ 800 ብር ማለት ነው። እዚህ ጋር given ላይ 800 ብር ብዬ አልሰጠውም። ትክክለኛው መልስ ግን መሆን ያለበት D ነው። ይሄንም ሆን ብዬ ማሳስተው ጥያቄዎችን እኔ እናንተ እንድትመራመሩና እንድትጠይቁኝ ስለፈለግኩ ነው ማለት ነው። ስለዚህ ትክክለኛው መልስ እዚህ ጋር D ይሆንና ነገር ግን ለሳራ እዚህ ጋር 200 ብር ሳይሆን ነፃ የሚሆነው 800 ብር ነፃ የሚሆንበት ሁኔታ አለ ማለት ነው። ስለዚህ ዛሬ ይዤላችሁ የመጣሁት ጥያቄዎችን ይመስል ነበር። Like ማድረጋችሁን አትርሱ። Comment ጥያቄ ያላችሁ አስቀምጡልኝ። ለዛሬ ይዤላችሁ የመጣሁት ይሄን ይመስል ማለት ነው። እንግዲህ በተከታታይ ጥያቄዎችን ጠይቃለሁ። ሰብሰብ አድርጌ ደግሞ መልሶችን በዚህ መልክ መልሳለሁ ማለት። ሰላም ሁኑ። ቻው ቻው።